በቀጣይስ ይሄን ስራ አጠናክሮ ለመስራት ምንድን ነው ያሰባችሁት?
ያው ዝርያ እያሻሻልነ፣ ምግብ እያስፋፋነ፣ ከግብርና ይረዱና እነሱም ባለሙያ በአይነት ሳር እየተቀበልነ መኖ ይሄን የሚገዛም ለጥጆች አለ፣ ግብርና የሚያስተምሩና ያን እያመጣነ እየጨመርነ እያስፋፋነ ለመሄድ ከእርሻም ወጥተን እነሱን ብናስፋፋ ደስ ይለናል። እኛ ያው ይሄንን ሙያ እንፈልገዋለን።
የአካባቢው ማህበረሰብስ በእናንተ ላይ ያለው አመለካከት ምን ይመስላል? እናንተስ ለአካባቢው ህብረተሰብ ወደዚህ ስራ ላይ እንዲሰማሩ ምን እየመከራችሁ ነው?
ያው እኛን እያያችሁ ብትለወጡ፣ እናንተ ባለማወቃችሁ ነው እንጂ ያበሻ ላም ይዛችሁ እንትን ከማለት የዚያን 10 ከብት ከመያዝ የዚችን አንዷ ትበቃችኋለች። እንደኛ ሙያ ግቡ። በመሬት እጥረት የሚጠቅም ነገር ነው ይሄ። በዝሆን ሳር በእንትን ተክላችሁ በትንሹ የሚጠቅም ነገር ነው እያልን ከዚህ አንድ ሁለት ሰምተውና የተከተሉ አሉ አሁን የሚታዩ እና በጣም ጠቃሚ ነው ተከተሉ እያልን እየሞከርን ነው። ከብት ያልገዙም ሳሩን እየወሰዱ እየተከሉ አሁን ላበሻ እየጀመሩ ነው፣ እያዳቀሉ ነው፣ እየተከተሉን ነው ዘመዶቻችን።
መኖ መዚህ ነው የምታዘጋጁት?
አዎ እዚሁ ነው። ይሄ አካባቢ ዙሪያችን ዘርተናል። በአይነት ሳር አለነ፣ በአይነት ሳር እነሱም የሰጡና አለ፣ ራሳችንም እያመጣን ያስፋፋ ነው ሳር አለ። ከዚያም በተረፈ ያው በፍጩ ነገር የሚዘጋጅ አለን እየጠበቅን የምናጠጣቸው በመጠጥ ፈሳሽ የሚጠጣና ያው አዋጭነት አለው በጣም።
አሁን የምንገኝበት የአቶ ዳኛው አለጣ የወተት ሀብት ልማት የስራ ቦታቸው ላይ ነው። አሁን የቆምንበት የመኖ ልማታቸው ነው። የመኖ ልማታቸው ይሄ በዚህ ገጥ የምናየው የታጨደ ያለው ሮደስ ሳር ይባላል። ያው ከግብርና ነው የሚሰራጨው ዞሮ የሚመጣው። በተጨማሪ ይሄኛው ደግሞ በቀኝ በኩል ያለው በዚያ በኩል የዝሆኒ ሳር ነው። የዝሆኒ ሳሩም በተደጋጋሚ አመታት ከደረሰ በኋላ እየታጨደ ለረጅም ጊዜ ምግብ የሚሰጥ ነው። ብዙ አመታት የሚቆይ ነው። ሮደሱም በተመሳሳይ በየአመቱ እያጨድክ ለከብቶች መመገብ ነው። በጎን አጭደው ሲሄድ በጎን የሚደርስበት ሁኔታ አለው። ሳሩም እንዲጨመርላቸው የማዳበሪያና ወይም ኮምፖስት ይጨመርበታል። ለወተት ከብት ከፍተኛ የሆነ አስተዋጽኦ ያለው የእጽዋት አይነት ወይም የመኖ አይነት ነው። ከውጭ የምንገዛውን የመኖ ይቀንሳል። እንደገና በአጭር ቦታ ላይ ሰፊ የሆነ ምርት እናገኛለን። ስለዚህ አቶ ዳኛው እንግዲህ የወተት ከብታቸውን ሲያረቡና ሲሰሩ ካላቸው መሬት 1 ነጥብ ማለት 0.5 ሄክታሩ መሬት የመኖ ማልሚያ ቦታ አድርገውታል። በውስጡም እንግዲህ የምናያቸው የፍራፍሬ ተክሎች ተክለዋል። ከፍተኛ የወተት ምርታቸውን የሚያገኙ አርሶ አደር ናቸው። በተጨማሪ እንግዲህ የወተት ምርታቸውን መቼ ጀመሩት? ትክክለኛው መረጃቸው በ1998 ነው የጀመሩት። የጀመሩበትም የግብርና ባለሙያዎች በሚሰጧቸው ምክር፣ ኮንፈረንስ ላይ በሚካሄድ ስልጠና፣ ከእሳቸው በፊት ከቻግኒ የሚመጡ የማለማመጃ የምናሰራጫቸው ጊደሮች ነበሩ። በዚህ በሸለቆ አካባቢ እነ ደስተው አስባሪ የሚባሉ የተሰጣቸው ሰዎች ነበሩ እሳቸው በፊት። እርሳቸው ግን ከመንግስት አልጠበቁም። በራሳቸው ብር ሁለት ጊደሮች ነው እንግዲህ ሲገዙ የገዙት። ሁለቱ ጊደሮች አንዷ 2060 ብር፣ አንደኛዋ 3700 ብር፣ አጠቃላይ በ5760 ብር ካፒታል ሁለት ጊደሮችን ገዝተው አሁን ወደ 10 በላይ እንስሳቶች አሏቸው። ላም የሚታለቡ ወደ አራት አሏቸው። ጊደሮች አሉ፣ ጥጆች አሉ እንደምናያቸው ማለት ነው። በወተት ከብት የተሻሉ ናቸው። ከሰብል ይልቅ በወተት ከብት ላይ ማዘመኑ መስራቱ አዋጭ መሆኑን ያው የተገነዘቡና ሞዴል የሆኑ አርሶ አደር ናቸው።